ዘመን አልፎ ዘመን ቢተካ ሁሌ አዲስ ሁሌ አዲስ የዘመን ጨዋታ። ክቡራትና ክቡራን ኢትዮጵያውያን ተመልካቾቻችን፣ ዘመንን በወግ በወግ በፈርጅ በፈርጁ እያለን የምንጫወትበት የዘመን ጨዋታችን ልክ በሰዓተ ቀጠሮ መሰረት ወደ እናንተ ተመልካቾቹ ፎለል ፎለል ባለ ሁኔታ መድረሱን ጀምሯል። ታዲያ በዛሬው የዘመን ጨዋታችን ጊዜውን ሰጥቶ የሚያጫውተን ሰው በበርካታ ፊልሞች እናውቀዋለን። በተከታታይ የቴሌቪዥን ድራማዎች እናውቀዋለን። ሰራው ብለን የምንነግራችሁ ፊልሞች ደግሞ 10 አይደለም ወይም 20ም አይደለም። አሁንም ለጠቅ ሳደርግ 30 ብቻም አይደለም፣ 40 ብቻም አይደለም። ልቀጥልበት፣ ከ47 በላይ የሚሆኑ ፊልሞችን የሰራ፣ በመድረክ ቲያትር ተከታታይ ድራማዎችም የምናውቀው ጥበበኛ ነው። ታዲያ ሁሌ በሚሰራው ፊልም ኮስተር ሰተር ያለ ገጸ ባህሪ ደግሞ በመተወኑ እናውቀዋለን። አስራት ታደሰ። አስሬ፣ እኔ ራሱ ግን ፊልም ላይ ያየሁትን አስራት ሳገኘው እንዴት ነው ኮስተር ያለ ነው፣ ሰተር ያለ ነው። በብዛት በብዛት የሚሰራቸው ገጸ ባህሪያቶቹ ደግሞ ትንሽ እና እሱን ነበር። እንዴት ነው ገጸ ባህሪያቶች ላይ?
ያው እንግዲህ ሆቴል ስትሄድ ምግብ ልትበላት ስትል ትመርጣለህ። ግን ሚስት ካለህ ወይም ደግሞ እናት ጋር የምኖር ከሆነ የሰራችውን አጣጥመህ ትበላለህ። አሁን ሆቴል ገንዘብ ነው። እናት ላይ እና ሚስት ጋር ስትሄድ ደግሞ ያንተን እንትን ነው አውጥቶ የሚሰጡህና ፊልሙ ላይ የሰጡን ነው የምትሰራው።
ዳይሬክተሮቹ።
አለቀ።
በቃ ስለዚህ አስራት ተብሎ ሲመረጥ መጀመሪያም ትንሽ ይሄ ጸረ ሰናይ የምንለው ወይ ደግሞ የጸናዩ ገጸ ባህሪ ተቃራኒ የሆነ ትንሽ አስቸጋሪ ኮስተር ሰዎች የሚፈሩትን አይነት ሲመርጡ አስራትን ይመርጡታል በብዛት ማለት ነው።
አዎ፣ አንድ ቀን አምኜበት አልሰራውም። የሰጡኝን እሰራለሁ እንጂ።
ሳትፈልገው ተኮሳተር ነው።
አለቀ። ለምን ብትል አሁን የኔ smiling ን ወይኔ ወይ mirror ኤ ነው የሚያየው መስታወቴ ወይ ደግሞ የሆነ ሰው ግን በቃ somebody መስራት አይፈልግም። አሁን ለምሳሌ አይተህ እንደሆነ በጣም የመጨረሻ ማለት ነው ኮሜዲያን የሆኑ ሰዎች ወደ እነከሌ ሀገር ስትሄድ ሆሊውድ serious movie ሰርቶ ያውቃሉ። That means ዳይሬክተሮች ስራ ይፈልጋሉ ማለት ነው። እዚህ ግን በሆነ ነገር ከሄድክ ሁሌ ነው የማውራው፣ ሁሌ ደስ የሚለኝ word ነው። Because መስራት አለባቸው አልሰሩም እና አስራትን እንደዛ አድርገውት ነው እንጂ አሁን አስራት የሆነ መልክ አለ።
አሁን ግን አስራት ለምሳሌ ኮሜዲ ፊልም ስራ ቢባል ወይ ደግሞ ሌላ ዘውግ ያለውን ትንሽ ኮስተር ነገር ካለው ወጥቶ ሌላ ዘውግ ያለው ፊልም ላይ ገጸ ባህሪውም ደግሞ ተቀይሮ ቢሰራ ብንጠብቀው ሳቅ ፈንደቅ ያለውን አስራት እኛ ራሱ እኮ እናፍቀዋለን። ግን ሁል ጊዜ ኮስተር እንዳለ ነው።
አሁን እኮ ህዝብ የሚያየው ነው። በቃ smiling እችላለሁ አልችልም? አዎ እኔ 15 ዓመት ልጄ ነግረኛል። Smiling ደስ እንደሚለው ላሳይ።
እኔ ራሱ ዛሬ አየሁት።
አየሁ ግን በቃ አርገውት ነው እንጂ ይችላል።
ስለዚህ አስራት ኮስተር ሲል
ሲስቅ
ያምርብሃል። ግን ይሄ ነው ያምርብሃል። አስርዬ እንደው ቀደም አድርገን ግን እንደ ኮስተርም ሰተርም ሳቅም የሚለውን አስራት እኔ ያለ መነሻችንን ግን ወደኋላ ደግሞ ልሂድ ወደ ቄራ የጥንት አራዶቹ መናገሻ ከሆነችው ሰፈር ነው ተወልደም እድገትህም የቦረቅክባት የፈነደቅክባት ደግሞ አልማዝዬ ሄዳለች።
ጥርጥር የለውም።
ጥርጥር የለውም። ግን በልጅነቱ ኳስ ጨዋታ ላይ ጎበዝ ነበር አሉ። ትወድ ነበር?
አዎ፣ እዛም ላይ ችግር አለ።
እዛም እዛም ችግር አለ።
እዛም ላይ ችግር አለ። እዛም ላይ ችግር አለ።
እዛ ታዲያ ለምን እዚህኛው ላይ ፊልሙ ላይ
ፊልሙ ላይ ችግር አለ፣ ኳሱ ላይ ችግር አለ።
ኳሱም ላይ ስለዚህ ሁለት ችግር።
ሁለት ችግር ገና ይቀጥላል እኮ።
ይቀጥላል።
ይቀጥላል። እና እኔ defense ነበር የምጫወተው። እንደው የሚያውቅ ያውቃል። ወፍ አታልፈኝም።
ወፍ።
ኢትዮጵያ ውስጥም ያሉ አሉ፣ ከኢትዮጵያ የሚወጡ።
አዎ፣ እስቲ እቺንማ እንዴ እቺንማ ገጨት አድርገን ነው የምንቀጥለው። ወፍ አታልፍም።
አለቀ። ወፍ አታልፍም። ከኢትዮጵያ የወጡም ኳስ የሚጫወቱ አሉ። ኢትዮጵያ ውስጥም ትልቅ ደረጃ የደረሱ።
ኳስ ተጫዋቾች አሉ። እኔን አያልፉኝም። Definitely ቄራ ምድር ላይ የሚያውቅ ያውቃል።
አስራት አለ ይባላል።
በቃ ግን እንትን ነው፣ መረጣ ቦታ ስትሄድ ችግር አለ እና ልመረጥ ሲሄድ በ15 ደቂቃ አንድ ኳስ ተጫዋችን ኳስ ይችላል ብለህ ማወቅ ትችላለህ። እና አሁን ደግሞ ዳይሬክተሮችን ነው ቅድም ያወራሁት፣ አሰልጣኞች አይችሉም።
አሰልጣኞች ድሮ አልማዝዬ ሜዳ ላይ የተሰራውን ነው አስራት ዛሬ። እሺ።
አሁን ጂም ገብቶ ያውቅም አስራት። ይኸውልህ ይኸው ይኸውልህ ይኸው በቃ ያኔ almost 8 ዓመት ኳስን ተጫውቷል።
ሌላ የቄራ ጥያቄ ሁለት።
Come on.
አስራት ኳስ ተጫዋች ነው ምንድን ነው ግን እንደው አስራት በልጅነቱ በወጣትነቱ በጉርምስናው አሉኝ ትንሽ እንደዚህ ካለ አይመለስም ጥሩ እንትን ነበር አሉኝ። የሰፈር በቃ ተደባዳቢ እኔ ነኝ ያለ ከነኩት ወደ ኋላ ማይል።
አይ ስህተት የለውም፣ ሀቅ ነው።
እውነት ነው።
ግን አካሄድ አለ። እኔ በመብቴ ከመጡ አንድም ይሁን ሁለትም ይሁን ሶስትም ይሁን እኔ አልፋታም። Still ማለት ነው because Still ማለት ነው እንደ እኔ ገና ነኝ እኮ፣ በ40 ምናምን 40 ምናምን ፊልም ሰርቻለሁ።
አሁንም ቀጥሏል። ስለዚህ ከእድሜ በላይ መንዝረህ ከዋል ሄዷል።
That's it, that's all። እኔ አልፎረሽኩም።
አዎ። ስለዚህ እንደው ልጅነትን ቄራ ላይ ስናነሳው በኳሱ አልን ቀጠለና ደግሞ እንደው የሰፈር ቦክሰኛ እኔ ነኝ ያለ ከመጡበት ወደኋላ ማይል የተባለውን እውነት መሆኑን አረጋግጠናል። ተመልካቾች እንደው አስራት ታደሰ አብሮን ይገኛል። በገጸ ባህሪያቱ ብዙ ሰዎች ፈርተውታል። የገጠመውን ገጠመኞችም ደግሞ ብዙ ናቸው፣ እልፍ ናቸው። እንደው አስራት ፊልም ትወናው ላይ የሰራባቸው ስራዎች ላይ እንዴት ነበር ልንል ነው። ተመልከቱልን። ከተወሰኑ ፊልሞች የተመራረጡትን scene ኦች ሰብሰብ አድርገን ወደ እናንተ እናሻግራለን። የዘመን ጨዋታችን ነው፣ ይቀጥላል። ጥሩ ጊዜ ተመልሰናል። ተመልካቾቻችን ከኛ ጋር ስላላችሁ የዘመን ጨዋታችን ደግሞ እየታደማችሁልን ስለሆነ እጅግ በጣም እናመሰግናለን። ከአስራት ታደሰ ጋር ነው በዛሬው የዘመን ጨዋታችን ቆይታ እያደረግን የምንገኘው። እንግዲህ ከሰራባቸው ፊልሞች የተወሰኑትን ስራዎች ደግሞ መረጥረጥ አድርገን የተወሰኑ ትዕይንቶችን እንድትከታተሉ ወደ እናንተ አሻገርና ተመለስን። እንደው እስቲ አስሬ እዛው ቄራ ደግሞ እንቆይና ቄራ ላይ ስናነሳ የምናነሳቸው ሰዎች አሉ። ከምናነሳቸው ሰዎች በአንተ ዘመን በአንተ ትውልድ ከነበሩት በጥቂት ትንሽ ቀደም ካሉት ደግሞ ስንነሳ ምናነሳው ቀድመን ቢኒያም ወርቁ አለ። በአንተ የጥበብ ስራ ላይ መንገድ ላይ ደግሞ የራሱን ድርሻም አለው አሻራውንም አሳርፏልና ቄራ ላይ እንግዲህ እነ ሰለሞን ቦጋለ፣ እነ ፍቃዱ ከበደ፣ ቢኒያም ወርቁ ጥሩ ጉምቱ የምንላቸው አሁን በዚህ ሰዓት ላይ ፈርተዋል፣ ወጥተዋል። ከዛ ስለ ቢኒያም ወርቁ እንደው ያጫውተን ቀደም ባለው ጊዜ በአንተ ስራዎች ላይ በአንተ ህይወት ላይ የጥበብ አሻራ ላይ ድርሻ ስለነበረው።
ይሄ ምንም ጥርጥር የለውም። በተለያየ መድረክ ላይ የማወራው ሀቅ ነው። ምክንያቱም ወርቅን ለማሳመር ወርቅ አትቀባውም። ስለዚህ እኔ ቢኒያም ወርቁ ለእኔ ብቻ አይደለም። እኔ ምናልባት 90ዎቹ ላይ የመጣው ነኝ። ከዛ በፊት እነ ሰለሞን ቦጋለን፣ ሳምሶን ታደሰ፣ ቤቢ፣ ፍቃዱ ከበደ፣ ያሬድ ኤጉ።
ያሬድ ኤጉ ማለት ነው።
Yep። እነዚህን ማለት ነው እንትን ያደረገ build ያደረገ እንትናችን ነው። በቃ ግንበኛችን ልበለው አናጺያችን ልበለው እንደዚህ ነው። እና ቢንዬ እንትን ነው አንዳንዴ እንትን ነው በጣም smart ሆነ የሆነ challenge የምታደርገው የማታደርገው ነገር ስላለ ነው እንጂ አሁን ቢኒያም ለእኔ father ወይንም ዶክተር ተስፋዬ አበበ ምናምን አሉ እና the same to here whatever የዛን ያህል ነው ቢኒ። እና አዎ ቢኒ በጣም እኔ ሁሌ ነው የማወራው። ጉማ Award first ላይ international የሆነ የኢትዮጵያ እንትን ላይ አውርቼዋለሁ። ወደፊትም ምንም ነገር ላይ ቢኒን አለማውራት አይቻልም እና ያልተዘመረለት ነው ይችላል። He's young እና ለእኔ ቃላት ያንሰኛል። በቃ ቢኒ hero ነው ለእኔ።
እንግዲህ አሻራው ብዙ ሰዎች ላይ ስላሉ ቢኒያም ስሙ ሲነሳ ቢኒያምንም ሲያመሰግኑት ሲያወድሱት በተከታታይ እንሰማለን እና ከነዛ መካከል አንደኛው ነህ። ለቢኒያም ምስጋና አድርሰሃልና እኛም ደግሞ እናመሰግነዋለን። በእናንተ በኩል ብዙ ነገር እየደረሰን እሱ ግን አሻራውን ጥሎ ስለነበረ። በ1990ዎቹ ጀመርኩ አልከኝ። በ1990ዎቹ ከጀመርክ በኋላ መስኮት የምትባል የቴሌቪዥን ድራማ የሚተላለፍባት በአንድ የቴሌቪዥን ቻናል ላይ ነበር። ያቺ መስኮት ራሱ ትንሽ የዓለማችን ሉል ትሽከረከራለች። ልክ አፍሪካ ላይ ሲሆን ገጭ ትላለች። አፍሪካ ላይ ሲሆን ደግሞ ወደ ኢትዮጵያ፣ ኢትዮጵያ ላይ ትልና ደግሞ አዲስ አበባ መስኮቷ ከፍት። እዛ ላይ ስትሰሩ ክፍያችሁን ነው ማንሳት የፈለኩት። በነገራችን ላይ እዛ ላይ ስትሰሩ እንደው እስቲ ያንን ጊዜ የምናስታውሰው ያን የነበረው ክፍያ ስንት ነበር? ድፍን ጥሬ
እናገራለሁ።
አዎ ናለኝ እስቲ።
ለምን ብትል ማለት ነው እኔ ዛሬ ማን እንደሆንኩኝ አላውቅም። ምን ማለቴ ነው? ሰው ያድንቅ ይወቅ ምናምን እንጂ እኔ ገና እንዳልሰራው ነው የማስበው። ለምን ብትል እንትኑ አለ ውስጤ ምናምንና መስኮት በጣም ደስ የሚል ዘመን ነው። እግዚአብሔር በሚያውቀው ማለት ነው። ወደ አራት አምስት እንደዚህ መስኮት ላይ ሰርቻለሁና ክፍያው ያስቃል፣ ግን ዶላር ነው በዛን ሰዓት። ምክንያቱም ጥበብን
ስንት ነበር? እስኪ እንደው ለምን ትዘላታለህ? የተከፈለ ስንት ነበር ያኔ ዶላር ነች ያልካትን?
እንግዲህ ምናልባት ሲቲዌል ወይም ማዘጋጃ ቤት ነው የምንሄደው።
ፈገግ አድርገች።
እና እንትን ናት፣ 100 ብር ናት።
100። እንደውም የእናንተ ጊዜ ደህና ነበረ። 100።
100 ናት። ያው ብትፈልግ በባስ ትሄዳለህ፣ ብትፈልግ በምናምን ምናምን። እኔ ደስተኛ ነኝ።
ስንት ሰው ትጋብዝባታለህ ያኔ 100?
እንትን ዶላር ነው ያልኩት ለዛ ነው። እና 100 ብር ናት። ግን 100 ብር መሆኑ አይደለም የሚያረካን፣ መጀመሪያ act ማድረጋቸው ነው። ከዛ በኋላ ያው ስትተላለፍ ደስ ይልሃል ምናምን ምናምን እና እንደዚህ ነው በቃ ጥንስስ ምናምን ምናምን ቀምሰን ነው የመጣ ነው። እና 100 ብር ናት፣ 100 ብር the same to us ማለት ነው። ከመስኮት በኋላ እንኳን እነ ገበናም ሲመጡ 20 ብር ነው የጨመሩት።
እንዴ!
You see my point?
በመስኮት 100።
100።
አመታትን ተሻግሮ ከ2000 በኋላ ደግሞ
በቃ ገበና ሲመጣ እኔ 130 ብር ነው የተከፈለኝ።
130፣ እድገቱ 30 ብር ነው ያኔ።
አለቀ። ምናልባት የሆነ ምናምን አካሄድ ይሁን አላውቅም ምናምን እንደዚህ 100 ምናምን በቃ 130 ምናምን ነው የተከፈለኝ። እንትን ነው ዘመኑ ነው አካሄድ ነው ምናምን እና ዛሬ ላይ ደግሞ ያለው ሌላ ነው።
ያው ዘመናትን ወቅትንም ስለሆነ እንደው የዘመን ጨዋታችንም ስንል ዘመንን ማሳየት፣ ወቅትን፣ ጊዜን ከትላንት መነሻ ደግሞ አንድ ብለን የዛሬ መድረሻ ላይ ስላሉት ጉዳይ ነው የምናወጋውና የመጀመሪያው ክፍያ 100 ብትሆንም ቀጥሎ 130 አለ እያለ እያለ እድገቱንም ደግሞ እናወጋለን፣ እንጨዋወታለን። እንደው ከገጸ ባህሪያቶቹ ጋር ደግሞ እንመለስ። ሰለሞን ታሼ ጋጋ እና አንተ ጋር እንደው የሚሰጣችሁ ገጸ ባህሪ ስለሚመሳሰል በብዛት ነው እያነሳሁልህ ያለሁት። ትንሽ ጸረሰናይ የሆኑ ገጸ ባህሪያቶች በስራዎቻችሁ ላይ እንድትሰሩ ያው የአዘጋጆቹ ምርጫም ፍላጎትም ሊሆን ይችላል። የተፈተንክባቸው ጊዜዎች ነበሩ። አንደኛውም ፈተና ወደ ገዳም ወይንም ደግሞ ወደ ቤተ ክርስቲያን አካባቢ ለመሄድም ራሱ እስከ መቸገር፣ ራስን ሸፈንፈን አድርገህ እስከ መንቀሳቀስ የሚደርስበት ጊዜ አለ። ሰዎች የፈሩ አጋጣሚ የለም? ልጆች አይተው የደነገጡበት?
አዎ፣ ይሄ ብዙ ጊዜ የሚያናድደኝ ነገር ነው።
ንዴትህን ልትነግረኝ ነው ፈገግ እያልክ። እቺንማ ቀምስ እያደረግን እንዴ።
ለዛውም በዚህ፣ ለዛውም በዚህ።
ምን ገጠሙ አስራት እንበል?
አዎ፣ እናደድና መልሼ ይስቃሉ። ጸጉሬ እዚህ ድረስ ነበርና የኮፍያ ሰው እኔ በየእጄ እንኳን አያለቅስም ብየዳ ሰርቼ አውቃለሁ 4 ዓመት። እና ከዛ በኋላ ግን እንትን ህዝብን አገልግለው እንጂ እኔ አሁን እንደዚህ ነው አይኔ ላየው። ቅድም እንዴት ነው ያየኝ? በመነጽር ነው። አሁን ይኸው ለህዝቤ አይኔን እሰጣለሁ። ግን አይንን እንዳሰጥ ያደርጋል። የምወደው፣ የማከብረው፣ የማደንቀው እድሜ ይስጠው ለህዝባችን። የዛን ያህል ግን ማለት ነው ሲያዩ movie እንዳዩ አይደለም የሚያስቡት። በቃ ልክ የሆነ ፖሊስና እርምጃው ላይ የሆነ ያዩት ሌባ ነው የሚያደርጉ።
እገሌ እንደዚህ እንደዚህ አድርጎ
ከወላጅ ጋር ሆነው ይሄ የሚያስጠላው ሰውዬ፣ ይሄ የሚያስፈራው ሰውዬ እና
ምን ሊያደርግ መጣ ደግሞ እዚህ?
Even if I'm Christian, whatever፣ ቤተ ክርስቲያን ሄጄ ቅዳሴው ታጎለ በሌላ ነገር ነው የተዘፈነው አይደለ? እንደዚህ ብለው ያሉ ትተውት ይነካካሉ። እንዲህ እንዲህ ሲሉ እንትን ያደርገዋል፣ disturb ያደርገዋል። ከዛ እንደዚህ ትና ትርገፈገፍና ጸሎት አድርሰህ ትወጣለና ቅዳሴውን ወይንም ደግሞ እንትን ማመስገን እንኳን ያቆማሉ። አሁን በአንድ I'm good፣ በቃ ጥሩ act አድርጌያለሁ ብለህ ታስባለህ። ሁለተኛ እንዴት ነው እንደዚህ የሚያስበው ሰው ብለህ ታስባለህ። ምክንያቱም ሰናይ የሚሰጠኝ ኖሮ በህይወትም ላይ by the way ተጽዕኖ አለው። በህይወትህ ላይ ራሱ ተጽዕኖ አለው። ለምሳሌ ሁሌ lover ሆኖ የሚሰሩ እንዲህ character ኦች እንደዚህ አፍቃሪ ምናምን እና እንደዚህ በቃ እንደኔ አይነት character የሚሰሩ ሰዎች እኩል አይደሉም። እነዛ የፈለገ ህይወታቸው ጥሩ ባይሆን እንኳን present time ኣቸው ላይ anybody እንትን ያደርጋቸዋል። ምንድን ነው ሊወዳቸው ይችላል። ግን ወደ ሌላ ዓለም ስንሄድ አሁን አንድ ቀን ተሳስቶ የካሊፎርኒያው ከንቲባ አርኖልድ ሸዋዚንገር የፍቅር ፊልም ሰርቶ ያውቃል? የለም እኮ አበደን የለም። ግን ማንም ሰው እንዳስፈሪነቱ አያየውም። ምናልባት አፍንጫው እንደዚህ ሲልቨስተር ስታሊን ሰርቶ ሊያውቅ ይችላል። አንድ ከሻሮን ስቶን ጋር ምናምን እና በቃ ፊልሙ ላይ ያዩትን ነው እኔን መንገድ ላይ act የሚያደርጉትና ደስም ይለኛል ይከፋኛልም።
ያው ሁለቱም ገጽ ነው። አንደኛው የመስራትን የማሳመንንም የራስንም ውስጣዊንም አቅም የምታነብበትም አንደኛው እድል ነው። ስለሰራኸው ያንተን ትወና ምን ያህል ሰዎች ውስጥ ደግሞ ስሜት ፈጥሯል የሚለውን የምታገኝበት የምትመዝንበት ነው። እንደው በሰሩት ገጸ ባህሪ የተነሳ የተደበደቡም ሰዎች አሉ። እንግዲህ ያንጓጥጧቸው አብሯቸው እንዳይጓዙ የሚያደርጓቸው ሰዎች አሉ። ይሄን ነገር ይገጥማል። ያው አንደኛው የስራው አካልም ጭምር ስለሆነ ነው። ያው ውስጣዊ አቅም ሰዎች ላይ ሲንጸባረቅ የሚታየውም እድል ነው። እንደው ከሰራህባቸው ፊልሞች አንተ ከተወንክባቸው እጅግ በጣም መረር ካሉት ገጸ ባህሪያት መካከል ከባዱ ገጸ ባህሪ የቱ ነበር?
እኔ እስካሁን ከባድ ገጸ ባህሪ አልደረሰኝም። ግን አሁን በቅርቡ ከሆነች ቀን በኋላ escape አደርጋለሁ። Somewhere አልናገርም። እሱን የከበደኝ 40 ምናምንኛው 48ኛው ምናምን የከበደኝ እንጂ እስካሁን ያሉኝ character ኦች ቀልጄ ነው የሰራኋቸው።
እሺ፣ እዚሁ ላይ ሌላ እናድርገው። ከከበደ ገጸ ባህሪ መካከል አልከበደኝም ከሆነ ምናልባት ሰዎች ደግሞ በጣም በጣም ከሰራሃቸው ገጸ ባህሪያት ደግሞ በጣም ያናደዳቸው?
ኦ፣ በጣም ነው የሚገርመኝ። አንድ movie ነው፣ ሚስቴን ቀሙኝ።
ሚስቴን ቀሙኝ ላይ።
ምክንያቱም ማንም ሰው ማለት ነው
ጥሩ መጣልኝ።
የግራ ጎኑን ማንም ሰው እንዲነካበት አይፈልግም እና ማንም ሰው በቃ ምንም ይሄ ማየት የተሳነው ቢሆን ይሻለዋል የሚወዳትን ከሚያጣ። እና የገባኝ እንደዛ ነው። Anybody ሲያየኝ አንተ የምታቃመው፣ አንተ የምታስቀመው እኔን ይለኛል ማለት ነው።
ሚስቴን ቀሙኝ ላይ ነው ግን ያስቀሙ አንተ።
አንተ ይላል። ምክንያቱም ማንም ሰው እንዲነጠቅ አይፈልግማ። እንዴ ወንድ ልጅ እኮ እናቱን ignore የሚያደርገው ሲያገባ ነው። ሴት ልጅ ቤተሰቧን ትታ ግን ትመለሳለች፣ እንደ ወንድ አይደለች። ትዳር ስትይዝ ነው። እዚህ ጋር ደግሞ ከሁለት ያጣ ነው የማደርገው። ሴቷም ትጎዳለች፣ ወንዱም ይጎዳል። እኔ character ነው፣ as a character ነው። ሰው ግን አንተ የምታፋተው ሰው፣ አንተ የምታፋተው ሰው።
ተመልካቾች አንተ የምታፈተውን ያሉ ግን ሚስቴን ቀሙኝ ላይ እስቲ እንደው ገጸ ባህሪውን ይኸው አብሮኛል አስራት ታደሰ እንመልከተው። ሰዎች ምን አሉት? አንተ የምታፋንታ ሰው ሚስቴን ቀሙኝ። ይቀጥላል። የዘመን ጨዋታችን ይመለሳል። ጊዜ ተመለስን ተመልካቾች። የዘመን ጨዋታችን ቀጥሏል ቀጥሏል፣ ግን ገና ይቀጥላል ይቀጥላል። አብሮን ያለው አስራት ታደሰ ነው። አስራት ታደሰ ፊልሞቹ ላይ ኮስተር ይበል እንጂ ዛሬ ደግሞ አስሬ ፈገግ እያለ ነው የሚቀጥለው።
ተስፋዬ ነው የመሰለው። 1 ብር ላይ ያለው ሰውዬ ስሙ ተስፋዬ ነው።
1 ብር ላይ ያለው ያው የወረቀቱ አሁን የለችም።
የለችም።
አሁን የለችም።
አይ ሰርቶ ሰርቶ ነው ያለፈው።
እሱ ዘላለም ፈገግ እንዲል ነው። ስለዚህ ኮስተር ብሎ ብታውቁ ፈገግታው እንደዚህ ያምራል። ለማንኛውም ፈገግ እንዳለን በዘመን ጨዋታችን እንቀጥላለን። የ VHS ዘመንን እስቲ እናንሳ። የ VHS ዘመን ራሱ ዘመን ወቅት ሲቀየር አሁን ያለበትም ደረጃ ያሳይሃል። ፊልምን በ VHS ሄዶ ለማየት ሄዶ ፊልምን መከራየት ነበረ።
ይከብዳል። ይሄንን ነው የሚያክለው።
ለመከራየት ሁሉ ግን አስይዘህ ነው።
አስይዘህ ነው በጣም።
መታወቂያ አስይዘህ፣ መታወቂያው ታይቶ ደግሞ የሚታወቅ ሰው ነው ወይ ተብሎ ምናምን፣ ከዛ ሄደ ያችን VHS ይዘህ ሄደ ደግሞ ፊልሙን ማስጠንጠን የሚባል ነገር አለ። እሷን ይዘህ ሄደህ
ማጠንጠኛ ራሱ ማሽን አለ። አለበለዚያ በትር ትር ትር።
በ VHS ዘመን እስቲ የ VHS ዘመን ትውስታ ደግሞ እናንሳ። VHS ኢትዮጵያ ውስጥ ሲገባ በሱ ፊልም ለማየት ያኔ ገነን ያሉ ፊልሞች እንድኛ ነበሩ። Mother India።
እንግዲህ አፍም በማር።
ማር ያዘው ያዘው። እችንማ አፌን በማር ይዘህ ዝም አልልም፣ ፉት ብዬ ነው። የ VHS ዘመን ትውስታ።
በቃ Mother India ን በ50 ሳንቲ ቄራ በረቱ አካባቢ ፈቃዱ በርጊቾ የሚባል ፊልም የሚያከራይ ልጅ አለ። እኔ ደግሞ ያኔ ታዳሚ ነኝ። እንግዲህ 50 ሳንቲ በከፈልኩበት ሰዓት ከሆነ እኔ በጣም child ም ባልሆን ምንድን ነኝ ግን ልጅ ነኝ እና timing ኡ ረጅም ነው። ህንዶች አይቆጥቡም ሰዓት።
አዎ፣ ሰዓት ተርፏቸው ነው በለው ወይስ እንዴት?
እኛ ነን ተሳቀን 1 ሰዓት ከ25፣ 1 ሰዓት ከ30፣ 1 ሰዓት ከ35 የምንለው፣ እነሱ ጥር አድርገው 3 ሰዓት።
3 ሰዓት።
ከዛ እንዴት ነው የሚችለው? VHS ይሞቃል። እግዚአብሔር በሚያውቀው Mother India እየተራገበ ይሄ አሁን ፈቃዱ በሕይወት ካለ አለ ያየዋል። ሲያየው አራግቦ አራግቦ እኛ እንደዚህ አጣምረን እንቀመጣለን። ልጅ ነን እንግዲህ ሲራገብ አውቃለሁ። የእውነት ቄራ ኩሪ ቤት አካባቢ
ዴኳ ትራገባለች፣
ትሞቃለች፣ ትግላለች። ምክንያቱም 3 ሰዓት።
3 ሰዓት። በ VHS የሰራችሁት ያኔ በነበረው በ VHS ቴክኖሎጂ ሲሰራ ደግሞ ለአንተም የመጀመሪያ ነው። ሰለሞን ቦጋለም የመጀመሪያው ነው።
እውነት ነው።
ቢኒያም ወርቁን ያዘጋጀው ዲቪው።
ነው የጻፈው። ያዘጋጀው DV ይላል። ያ አዎ፣ እኔ እንደውም አስታውሳለሁ እንደ ቆይ actor ኡ እስኪ ሲመጣ እነግርሃለሁ።
ዲቪው ዲቪው።
ሃሪሰን ፎርድ ምናምን እንደዚህ የሰራው እንደዚህ እና ለሌላ ሰው የተሰጠ character ነው። ከዛ ያ ሰው ይቀራል። ሲቀር dialogue ኦች ረጅም ናቸውና በጣም eager ነኝ፣ ዛሬም eager ነኝ። ምንም አልሰራውም፣ ከዜሮ ነው አሁን የማወራክ። ሳሚራፕ ይባላል። ተሰጥቶት ካሜራ እንደዚህ ቆሞ እሱ late ሆነ። እኔ ተጠባባቂ ነኝ እንደ ቲያትር ስል አየኝና ቢኒያም በጣም ይችላል። ቢኒያም የእውነት ሰው ያውቃል። አየና ተጫውተዋል። የደላላ character ነው። አንድትን እናት ማሳመን ነው ሰጠኝ። ወዲያውኑ አንብቤ ነው የገባሁት።
አፍን በማር ይዤዋለሁ። እኔ አሁን በተለይ አሁን አፍን በማር ይዤዋለሁ።
አማን።
ቅድም አንተ ነበርክ አስራት አፌን በማር አዎ፣ አፍን በማር ይዣለሁ ያልኩት ምክንያቱም ለረጅም ዓመታት የምናውቀው ጸረሰናይ በሆነ ወይም ደግሞ ኮስተር ሳቅ ወይም ደግሞ ፈገግ የማለት ነገር የራቀው ገጸ ባህሪ ነው ስራዎችህ ላይ የምናየው፣ ኮስተር እንዳልክ ማለት ነው።
እኮ እኔ ደግሞ ልጠጣ፣ እኔ ደግሞ
ግን የመጀመሪያው ስራ ላይ ደግሞ ደላላ ነው። እንደው ቃል በቃል የዛን ቃለ ተውኔት ማስታወስ እንኳን ባይቻል አስራት እስቲ ዛሬ አሁን እዚቹ ቁጭ ብለን እኔ አንተ ደላላ ሆነ እንሞክረው።
እማወራቸው እናት ናቸውና እናት ብዙ ገለጻ ላይገባችሁ ይችላል፣ ሊገባችሁ ይችላል። ግን እናትን ማሳመን እሱ ይሻላል እንጂ አሁን በእንግሊዝኛ ብትለው በአማርኛ ብትለው ስለ ልብስ፣ ስለ ስልክ፣ ስለ ምናምን አይፎን ስለፈለግኩ እናወራለን። ግን ያን ዘመን የዛሬ 20 ዓመት ነው የማወራ።
20 ዓመት።
ዓመት that means 91 ነው act ያደረኩት።
24፣ 25።
በቃ የራሱ ጉዳይ እሱ ላምጠው በቃ ዳሌማ ውስጥ ገብተዋል።
ሄዷል።
ይወዱታሉ፣ ልጃቸው ዲቪ ደርሶታል ምናምን። እኔ የሆነ አሳቻ ቦታ ዘንቢል ይዘው ሲሄዱ ነው የማውራቸው። ማሚ ሰላም አደሩ። ልጆት ይኸውልዎት ትልቅ እድል ደርሶታል። በዛ እድል ተጠቃሚ ነው። ይሄዳል አሜሪካ። አሜሪካ ከሄደ በኋላ እርስዎን ይረዳዎታል። ብዙ ገንዘብ ይልካል። ይሄ እድል እንዳያመልጠው፣ ከሌላ የማይረባ ሰው ጋር ተገናኝቶ እንዳይከስር እኔ እውነተኛውን ነገር ነው የምነግሮት። ስለዚህ ምን ይመስሎታል እያልኩ ነው ቤታቸው ድረስ የምሸኛቸው። በቃ deal ነው የሚያደርጉት።
ለማንኛውም አስራት ከለመድነው ገጸ ባህሪ የወጣውን ነገር ከ25 በኋላ ግን ቃል በቃል
ቃል በቃል ዲቪን ማንም ሰው አይቶት በ VHS አምባሰል ነው የወሰደው። እኛ አይድረሰን እንጂ ገንዘቡ እኛ እግዚአብሔር ይስጥልን ይሁን እንጂ ስለሰጠን እስካሁን አለን እንጂ ወፍ የለችም።
ክፍያቸው ክፍያው ክፍያው የለችም።
ወፍ የለችም። ወፍ የለችም።
ለማንኛውም ተመልካቾቻችን ቆይታችን የዘመን ጨዋታ ደመቅመቅ እያለ ጀምሯል። ደመቅመቅ ደመቅመቅ ሞቅ ደመቅ እያለ ግን እስከ ማክተሚያው ድረስ ይቀጥላል። አስራት አብሮን አለ። ኮስታራው አስራት ፈገግ እያለ ነው። ለማንኛውም እንመለሳለን። ጥሩ ጊዜ።